ረበና። ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ
ረህመቱላሂ ወበረካቱሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በ like በ share በ subscribe እስቲ ገባ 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 በሉና ሞቅ ደመቅ መቅ አድርጉኝ እላለሁ። ዛሬ ደግሞ የመጣሁበት አጀንዳ ምን ይሆን? ጋሼ አህሙ አሁንም ተክዞ አንገቱን ደፍቶ ሻንጣ እየተጓተቱ ሴቶቹ ጋራ መጥቷል። እንግዲህ ፈክዬ አንገቱን አስደፍተዋለች የኛ ቆንጆ። በቃ ይኸው እንግዲህ አንገት ተመርፋት ተሷ ጋር ብትሆን ይሻልህ ነበረ። አንድ የሰው ልጅ ቢከፋም ቢበጅም በስራ የስራ ጉዳይ ስላገናኛችሁ አላህን ተገዲፋ እንጂ እሷ ታገሯ ስትወጣ ወይንም አህሙ እዛ አለ ብላ አልመጣችም ማለት ነው። ታውቃለህ። ስለዚህ ወገኖችዬ ለአንድ ነገር ያኔ አላህን ተገድፋችሁ ውጡ ማለት ነው። መቼም ካገራችሁ ትትወጡ ማለት ነው። እና ዛሬ አህምዬ እንግዲህ ያው በሚለፈልፍበት በሚያወራበት አጀንዳ አላወቅንም። አንገቱን ድፍት አድርጎ ብቅ ብሎልናል። አህምዬ አንገትህን ተመርፋት ያው እንግዲህ የለቀቀችውን ቪዲዮ እንደዛ የሰጠችን ስጦታ ቪዲዮ እንደዛ አድርገህ private ተማድረግ የኛ ወዘላ የኛ ሸበላ፣ አይ መልክ እንጀራ ይጋግር አንገት ወጣ ይሰራ ለቃቂሊ ቤት የንቀበሌው ታይሰማ ለሀገር የተራች። እንግዲህ እነዚህ ሻንጣህን ይዘው የሚቃደዱህ የሚቧጨቁህ ይርዱህ እንልሃለን እኛ። እንግዲህ ፈክዬም በዚህ በመሰሉ ሸበላ ሸበላዎች በቅ ብላለናለች እንልሃለን አህምዬ። በእነዚህ በመሰሉ ሸበላ ሸበላዎች በወሎ ልጆች ብቅ ብላለች። አይሃት ሰውን ተመክፋት ሰውን ዝግ በዝግ ያኔ ያጠፋው ነገር ካለ እንደዚህ አስቀይማኝ ነበር እና እንደዚህ ነው ብትል ያምርብህ ነበረ ማለት ነው። ግን ለማንኛውም አንተ ጥፋቷን ምንም ሳትናገር እንግዲህ ትተሃት ጥርግ ብለህ ነበረ። እናትና አባቴን ደግሞ መካ ለመላክ ፈልጋለሁ ሀጅ እያልክ ነው። እማዬና አባዬ ይኸው በእንዲህ ያህል ተራራ ላይ ሂደው ነው የሚመጡት። እና እንግዲህ ያው ይሄን አይነት የመሰለ ተራራ እንደዚህ ያለ ኩብሪ ላይ እንግዲህ አልፈው ነው የሚመጡልህም። እስቲ እስቲ እየሳቅኩ ላውራ ምን ላድርግ መችስ። እና ይሄን ይመስላል አህምዬ። ፍቅር ነውና ለሰው ልጅ የሚገዛው። አንተ ፍቅርህን በሌላ ነገር ስላዞርክብን እንግዲህ ፈክዬ ጋር ያለ ፍቅር አዞርህብናል ማለት ነው። አህምዬ እንግዲህ ፍቅርህን ለፈክዬ ያለህን ማንም ይሁን ማንም በዚህ አይነት ተሆነ የምት አስባት እሷ እንዲሆነች ሆምጠጥ ያለች የአማራ ልጆች ጋር ከች ብላልሃለች። ይብላኝልህ ላንተ እንልሃለን። ለሰው ልጅ አብረህ ለመሰራው ሰው በፍቅር ታይሆን መጀመሪያ መሞከርና ማንኛውን ነገር ትምህርት ለመውሰድ ትትጀምር አንተ አስቀድመህ በፍቅር አንተ ረሳህ ስለሆነ የገባህበት ሁሉም ያለህ ኪሳ ኪሳ ዱሬ ሚኒሳ ነው ያለህ። ፍቅርን ታይሆን በፍቅር ካሁን አንድን ሰው ደግሞ የምትገዛው ይችን ልጅ አንተ ለራስህ እጅ ለማድረግ ብትፈልግ ኑሮ ቀስ አድርገህ እባብ የእግሩን አይቶ የልቡን አይቶ እግር ነሳው ይባላል። አንተ እኮ እኔ ሴት ልጅ መጉዳት አልወድም፣ እኔ ሴት ልጅ እንዲህ ማድረግ አልፈልግም፣ እኔ እንደ እህቴ ነው ማያት፣ እኔ እንደ እንደዚህ ነው ማያት፣ እኔ ማድረግ እሾ ብለህ ዛሬ ጉድህ ብቅ አለ እንልሃለን። ቦሌ ላይ ያንኛውን ልትቀበል ሂደህ እንግዲህ እሷ አይኗ እንደ እየቀላወጠ አብረህ እዛው ነበርክ፣ አብረህ አለሁ ብትል ምን ችግር ነበር? ገባህ? ወሎች አይመቹም ለቁልምጫ። የወሎ ወላሂ ልንገራችሁ፣ ምንም ይበል ምንም እኔ አገሬን በጣም እወዳታለሁ ብያችኋለሁኝ። አገሬን አገሬ ኑሪልኝ ምን በይልኝ እያለ የሚዘፍነው ዘፋኝና ላሊበላውን ተሰማችሁት? እንደዛ ሀገሬን የተወለድኩባትን እትብቴ የፈሰሰባትን ሀገር በጣም ነው የምወዳት። እኔ ልንገራችሁ ይቅርታና ማለት ነው። ግን እንደዚህ እንደምታዩት እኛ እርስ በራሳችን ምቀኝነታችን በዚህ ልክ ነው። አህሙ ደግሞ የቀረባት ይቺ ልጅ የቀረበችው በ social media እንደ ማንኛውም ሰው እንጂ ና አግባኝ ወይንም ና ፍቅረኛ የሆነ ብላ አይደለም። እሱ ለራሱ የወደፊት ሚስቴ የወደፊት ምንድሬሽ እያለ የገባው ራሱ እንጂ እሷ ና አግባኝ ትዳር አጥቼ ታገሬ ወጥቻለሁ እስታላለችው ድረስ አሁን አንገት መርፈት መጣ፣ ማዘን መጣ ማለት ነው። እደግ እደግ ብሏል። እንዲህ ነው ማደግ። አየኸው፣ እኛ አንፈልግም እንደዚህ ያለ ትምህርት ያለው አዝናኝ ነገር ደስ የሚል እኛ በሰው ሀገር ላይ ያለን እህቶችህ ወንድሞችህ ፍቅርን ማስተማር ፍቅርን መስበክ እንጂ እንደዚህ ሆነህ አንተ ትናንትና ስንት social media ላይ እንደደለክ ስንት ነገር እንዲያደረክ ግን ትዝ ብሎህ ዛሬ ከእሷ ጋር ሁነህ ሁለት social media ይዘህ ትቀርብ በማን ነው እዚህ ደረጃ ድረስ እየታወቅኩት ብለህ ማሰብ ነበረብህ ማለት ነው። አህሙ አየህ፣ ፍቅር እንዲህ ነው የሚያስተምርህ። ህዝቡ ሰውን እንዴት እንደሚያይ ይህንን ያክል ነው ማለት ነው። እኛ ደግሞ የምንፈልገው ወሎዬዎች ፍቅር ነው፣ ፍቅር ነው እንጂ እንደዚህ ግግም ያለ ንግግር አንፈልግም። አህምዬ እኛ ለአገራችን ላይ ወይንም እተወለድንበት እትብታችን የፈሰሰበት ሀገር ላይ ወንድ አተን አይደለም ሀገራችን ወጥተን በሰው ሀገር ላይ የምንኖረው። አንተም ሀገር አይደለም እሷም ሀገር አይደለም። የተገናኛችሁት በ social media እንደ ማንኛውም እት ወንድም ነው። ግን አንገትህን ተመርፋት አሁን ይኸው ሰው ኪሳ ኪሳ ዱር የሚኒሳ ይባላል። ይኸው ሰው እንደሆነ የማያየው መስሎ ያይሃል። ሰው የምሰራውን የማያይ መስሎ ያያል። ስለዚህ አንተ መጀመሪያ ይችን ልጅ እንደ ማንኛውም እህቶችህ፣ እንደ ማንኛውም ዘመዶችህ፣ እንደ ማንኛውም ቤተሰቦችህ አርገህ አይተህ ነበር መቅረብ ያለብህ። ግን አንተ አሮጠህ ወዴት ነው የወሰድከው? ወደ ፍቅር። እሷ ደግሞ አትፈልግም፣ ገባህ? አትፈልግም። እኛ የምንፈልገው ወሎዮች መልካም ንግግር ሰደቃና ብቻና ብቻ ነው። መልካምን ነገር መስበክ ነው የምንፈልገው። ፈክዬ ወሎዬ ባትሆኝ ቀናብሽ ነበር፣ ግን ወሎዬ ስለሆንሽ ምንም ብቀና ምንም ብል ያው ወሎ ወሎ ነው። ወላሂ ድንቡሽ ቡሽ ያለ ፈገግታዋ፣ አይኗ፣ ሁሉ ነገሯ ደስ የምትል ልጅ ናት። ግን ማን መካን አህምዬ ተው። ለሁሉም ነገር አንድ የሰው ልጅ ፍቅርን መስበክ ደግ ነው እልሃለሁኝ። በየሄድክበት ላይ ውሃን ቢወቅጡት እምቦጭ የሚባል ተረት አለ በሀገራችን። ገባህ? በየሄድክበት ላይ ሁሉም እምቦጭ እያደረገ ይሄዳል እንጂ እንደዚህ አገኘኸው ሰው ጋር ዘፍ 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 ይቅርብህ፣ ዘፍ ዘፍ ይቅርብህ። እኛ የምንወደው ወሎዬዎች ፍቅር ብቻ ነው። ፍቅር ንግግር ነው የሚያሸንፈን የሚገዛን እኛ ወሎዮችን ማለት ነው። ገባህ?
ቀብሬ ደብረ ፋራ ፍታቴ ሳይንት ምን ትጠቀማለህ አንተን ትል ብሞት። ወሎን የሚገዛት ፍቅርና ፍቅር ብቻና ብቻ ነው። ብቻና ብቻ ነው። አየህ ወሎን አጠቃላይ ቤተ አማራን የሚገዛው ፍቅር ነው። ፍቅር ከሌለ ማንም አይጠጋህም። ገባህ አህምዬ? ለእንግዲህ ትምህርቱ ሰር ማለት ነው። ትምህርት ያስፈልጋል። ሀሁ ሂ ሀ ሄ ህ ሆ ብሎ ትምህርት ያስጠናል ይሄ ነገር ማለት ነው። አህምዬ ተው ብለናል። የወሎ ልጆች የሚገዛቸው ፍቅር እንጂ ጠብ አይደለም ወገኖች። ፍቅር እኛን በጣም ይገዛናል። ወላሂ ሀቂቀተን ከራሴ ይጀመር የወሎ ልጆች ፍቅር እንጂ ወላሂ ጠብ አያምርብንም። እኔ ብዙ ነገሮች በዚህ ጊዜ ብዛት እነግራችኋለሁ። ጊዜ ይስጠን እንጂ እነግራችኋለሁ። ወላሂ አላህ ሱብሃነሁ ወተዓላ የዚያ ሰው ይበለን እንጂ እኔ እነግራችኋለሁ ማለት ነው። የሰው ልጅ የሚገዛው ፍቅር እና ብቻና ብቻ እንጂ ጠብ፣ እኔ ከአንቺ በላይ ነኝ፣ እኔ ከአንተ በታች ነኝ። ወሎን የሚገዛው ፍቅር ነው። ህዝብን የሚገዛው ፍቅር ነው። በፍቅር ካልሆነ ግን ወላሂ ላዚም ማን መካን ወጥቶ መግባት አይቻልም ይባላል። ገባችሁ? የዚህንና የዚህን ያክል ነው የሀገራችን ህይወት ማለት ነው። እና አንድ የሰው ልጅ አትፈልግም እሷ ኸላስ ትዳር ተፈለገች ሀገሯ ላይ እንዲህ ብላቸው ስንት የሚወዷት ወንዶች እያሉ አንተን ፍለጋ መጣች እንዲ አንተ ትታስበው ተሳሳት። ወላሂ አህመድ ተሳሳት። ገባህ? የተሳሳትክበትን መንገድ የምንገርህ አገሯ ጎጃም ላይ እኮ ወይንም ጎንደር ላይ ወንድ አልጠፋም። እሷ የምትፈልገው ፍቅር ነው፣ ፍቅር ነው። ገባህ? የሰው ልጅ ፍቅርን እንጂ የሚገዛው ማንኛውም ነገር በዚህ አይነት ጠብ ማንንም አይፈለግም ማለት ነው። እና አህምዬ አሁንም ትምህርት ተነዚህ ጋር ተለጣጥፈህ ነገ ጧት አሁን ደግሞ ከነዚህ ጋር ትለያያለህ። እና ለማንኛውም አህምዬ እንግዲህ ወሎን የሚያሸንፈው ፍቅር እንጂ ጠብ አንፈልግም። አንገትህን አትርፋብን፣ አትዘንብን እንልሃለን። ገባህ? እኛ እንደዚህ አንገቱን ደፍቶ የሚቀመጥ ሰው አንወድም። እኛ የወሎ ልጆች ፍቅር ነው የምንወደው። ተፍቅር ሌላ ወይ ንክች ወይ ፍንክች እንላለን። ወይ ንክች ወይ ፍንክች። እኛ ወሎዬዎች የሚመችን ፍቅር ነው። ይህንን ታውቃለህ። በመሸም ጊዜ በመቼ ገባህ? እና አህምዬ ለወሎ ልጆች ፍቅር ነው እንጂ የሚፈለገው በአሁኑ ሰዓት ላይ በተለይ እንደዚህ በግግምና ወይንም በጉልበት ወይንም ፍቅር ነው ማንኛውንም ነገር የሚያሸንፈው። ገባህ? በፍቅር እስከሆነ ድረስ አንድን ሰው በአላማም ሆነ በምንም የምታሸንፈው። ለእንግዲህ ፍቅር ፍቅር ስበክ እሺ፣ ፍቅር ይቀርሃል። ገና ነህ፣ ገና ገና ምን ያለ ምንድን ነው ምንድን ነው ምንድን ብሎ ምንድን ነው ብሎ ተርቶታል። ተረቱን ማለት ነው። የዛን ያክል እስከሆንክ ድረስ ገና ጥሬ ነህ። ለማንኛውም ጥሬ አትሆን፣ ጥሬነትን ወደ ጎን ጀንበህ ወደ ትክክለኛው መንገድህ ምራ እንልሃለን አህምዬ። እኛ ወለየዎች ፍቅር ነው እንጂ የምንፈልገው ግር አንተ እንደዛ እንደዚህ ኦቾ ኦቾ ያቺ ልጅ ብለን አንፈልግም። አንሯሯጥም ለሴት ወይንም ለወንድ ልጅ፣ ወንዶቻችንም ለሴት ሴቶቻችንም ለወንድ ልጅ አንሯሯጥም። ፍቅር ነው መጀመሪያ፣ ፍቅር ነው የሚገዛ እንልሃለሁ። እንግዲህ ስማችሁንም አምጥቼ አንስቼ ወይንም ደግሞ ፎቶአችሁን አምጥቼ ስለምለጥፍ አውፍ በሉኝ። አህምዬም ፈክዬም ሁላችሁም እንግዲህ ስማችሁ የሚለጣጠፈውም ስማችሁ የሚነሳውም፣ ለማንኛውም እትዬ ሶፊ ግን የመዳም ቅመሞች እንዳቴ አንቺ ለራስሽ ዋናይቱ የመዳም ቅመም ነሽ። እሺ ገባሽ? ይህን ስለምታውቂ አይተሽ መርምረሽ ተናገሪ። የተረፈ ሁላችሁም በዚች ዓለም ላይ ያላችሁ እቱ ወንድሞቼ አፍ በሉኝ፣ አፍ ብያለሁ። ሰላም
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።